በድጋሚ እንደምን አምሽታችኋል። ኢቲቪ አመሻሽ ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ይገኛል። በሶስተኛው ምዕራፍ ከ2 ሰዓት እስከ 3 ሰዓት ቆይታ ወደምናደርግበት ጉዳይ ላይ ደርሰናል።
አንተነህ ደግፌና መቅደላይ ደረጀ ኢቲቪ አመሻሽን እየመራን አሁንም አብሮነታችሁን እንጠይቃለን። በቅድሚያ ግን አበይት ጉዳዮቹን እናስቀድም።
ኢትዮጵያ የባህር በር ባለቤት አለመሆኗ በዓመት በርካታ ቢሊዮን ዶላር እንድታወጣ ዳርጓታል።
ሁለቱ የሱዳን ተፋላሚ ኃይሎች በጅዳ የሰላም ንግግር ማድረግ ጀምረዋል።
በአዲስ አበባ የሚገኘው ጀሃነም ወይም ገሃነም ሰፈርን ዛሬ እናስቃኛቸዋለን።
የምናስቀድመው አጫጭር ዜናዎችን ይሆናል። ሪሳል ኦፒዮ ትጠብቃቸዋለች።
እንደምናመሻችሁ የተወደዳችሁ ተመልካቾቻችን፣ የሰዓቱን አጫጭር መረጃዎችን ነው። የሐረሪ ክልል መስተዳደር ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። መስተዳደር ምክር ቤቱ በክልሉ በታይዋን የንግድ ማዕከል በደረሰው የእሳት አደጋ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በዘንድሮ ዓመት በሐረሪ ክልል የሚከበረውን ዓለም አቀፍ የሐረሪዎች ስፖርትና ባህል ፌስቲቫል፣ የጀጎል ዓለም አቀፍ ቅርስ የውስጥ ለውስጥ መንገዶች እንክብካቤና መልሶ ማልማት ላይ የተዘጋጀ መነሻ ሀሳብ ላይ መክሯል። በ2015 በጀት ዓመት በጀጎል ቅርስ ዙሪያ የተጀመሩ የአረንጓዴ ልማት ስራዎችን በማጠናከር በቅርሱ ውስጥ የሚገኙ የውስጥ ለውስጥ መንገዶችን ለነዋሪና ለጎብኚዎች ምቹ ለማድረግ በሚያስችሉ ጉዳዮች ላይ መክሯል። በዘንድሮ ዓመት በክልሉ የሚከበረው የሐረሪዎች ስፖርትና ባህል ፌስቲቫል በተሳካ ሁኔታ እንዲከበር የሚያስችል ኮሚቴ ተቋቁሟል። በክልሉ በታይዋን የንግድ ማዕከል ላይ በደረሰው የእሳት አደጋ ጉዳት የደረሰባቸውን ዜጎች ለመለየትና መልሶ ለማቋቋም የተመሰረተ ኮሚቴ እስካሁን የሰራቸው ስራዎችን ሪፖርት ለምክር ቤቱ አቅርቧል። ኮሚቴውም የእሳት አደጋውን መንስኤ ለማጣራት ማስረጃዎችን ለፎረንሲክ ምርመራ መላክ መቻሉን ገልጸዋል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በእሳት አደጋው ጉዳት የደረሰባቸውን ዜጎች በአፋጣኝ መልሶ ማቋቋም ያስፈልጋል ብሏል። በተለይ ለተጎጂዎች ምትክ መስሪያ ቦታ በማመቻቸትና ደረጃውን የጠበቀ የንግድ ማዕከል መገንባት የሚችሉበት ሁኔታ ለማመቻቸት እንደሚሰራ በመጠቆም። አጣሪ ጉባኤ በ126 የትርጉም አቤቱታዎች ላይ ተወያይቶ ውሳኔ ሰጠ። የኢፌዴሪ የሕገ መንግስት ጉዳዮች አጣሪ ጉባኤ ሐሙስ ጥቅምት 15 ቀን 2016 ዓ.ም በነበረው ጉባኤ በ126 የሕገ መንግስት ትርጉም አቤቱታዎች ላይ ውሳኔ ሰጥቷል። ጉባኤው ቀደም ሲል በጽህፈት ቤቱ የሕግ ባለሙያዎች በዋናና በንዑስ አጣሪ ጉባኤ ደረጃ ሰፊ ጥናትና ማጣራት በተደረገባቸው 126 የትርጉም አቤቱታ መዛግብት ላይ ተገቢውን ክርክር ካደረገ በኋላ ውሳኔ ሰጥቶባቸዋል። በዚህም በዕለቱ ከቀረቡት 126 መዛግብት መካከል 122 የሚሆኑትን ምንም አይነት የሕገ መንግስት ጥሰት ስላላገኘባቸው የሕገ መንግስት ጥሰት የለባቸውም በሚል እንዲዘጉ ወስኗል። በተጨማሪም ጉባኤው በሁለት የአቤቱታ መዛግብት ላይ ተጨማሪ ማጣራት ተደርጎባቸው በድጋሚ ለውሳኔ እንደሚቀርቡ የወሰነ ሲሆን በአንድ ጉዳይ ላይ በተጠሪ መልስ እንዲሰጥበት አቅጣጫ አስቀምጧል። በሌላ በኩል በዕለቱ የቀረበ አንድ የአቤቱታ መዝገብ አመልካችና ተጠሪ በደረሱበት ስምምነት መሰረት ተቋርጦ እንዲዘጋ ውሳኔ መተላለፉ ከጽህፈት ቤቱ ያገኘነው መረጃ ያመላክታል። ኢትዮጵያና ደቡብ አፍሪካ ታሪካዊ ግንኙነታቸውን በማጠናከር በወታደራዊ ጉዳዮች ዙሪያ በትብብር ለመስራት ተስማሙ። በ116ኛው የሰራዊት ቀን በዓል ላይ የታደሙት የደቡብ አፍሪካ መከላከያ ሰራዊት ትምህርትና ልማት ዳይሬክተር ከኢፌዴሪ መከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ይመር መኮንን ጋር ተወያይቷል። በውይይታቸውም በወታደራዊ ትምህርትና ስልጠና ዙሪያ በጋራ ለመስራት መስማማታቸውን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። ኢትዮጵያና ደቡብ አፍሪካ ሰራዊታቸውን ለማዘመን በሚያደርጉት ጥረት አገራቱ ልምድና ተሞክሯቸውን እንዲለዋወጡ ምቹ ሁኔታ እንደሚፈጥር ስምምነት መደረጉን ሌተናል ጀነራል ይመር መኮንን ገልጿል። የደቡብ አፍሪካ ትምህርትና ልማት ዳይሬክተር ብርጋዴር ጀነራል ዛዲ ሶዋ በበኩላቸው ኢትዮጵያ ለደቡብ አፍሪካ ነጻነት ያበረከተችው አስተዋጽኦ የጎላ እንደነበር አስታውሷል። ዘመናዊ ሰራዊት ለመገንባት በጋራ ለመስራት የደረሱበት ስምምነት ለሁለቱም ሀገራት ሰራዊት የሚያበረክተው አስተዋጽኦ ከፍ ያለ እንደሚሆንም ተናግሯል። በተለይ ደቡብ አፍሪካ ከኢትዮጵያ የሰላም ማስከበር ተልዕኮ ስኬቶቿና ከአየር ኃይሏ ዘመናዊነት ልምድና ተሞክሮ መውሰድ እንደምትፈልግ ብርጋዴር ጀነራል ዘዲ ሶዋ ገልጸዋል። በስምምነት መድረኩ ለጀነራል መኮንኗ ስለ ኢትዮጵያ ዋር ኮሌጅና የመከላከያ አዛዥነትና ስታፍ ኮሌጅ ገለጻ እንደተደረገላቸው፣ ደቡብ አፍሪካ ለኮሌጁ በቁሳቁስና በካሪኩለም ቀረጻ ድጋፍ እንደምታደርግ አስታውቀዋል። የቀድሞው የቻይና ጠቅላይ ሚኒስትር ሊ ካቻንግ በ68 ዓመታቸው እንደሞቱ የአገሪቱ ብሔራዊ ሚዲያ ገልጸዋል። የሞታቸው መንስኤም በልብ ህመም ነው የተባለው። ሊ ካቻንግ ከስልጣናቸው ከባለፈው መጋቢት ወር በፊት በጡረታ ከመገለላቸው በፊት ለ10 ዓመታት የቻይና ጠቅላይ ሚኒስትር በመሆን አገልግለዋል። የተወደዳችሁ ተመልካቾቻችን ከኛ ጋር ስላልነበራችሁ እናመሰግናለን። መልካም ጊዜ።
ኢቲቪ አመሻሽ እንደቀጠለ ነው። ቀዳሚ ወደምናደርገው ጉዳይ ስናመራ የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 25ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። አንደኛ፣ ምክር ቤቱ በቅድሚያ የተወያየው በግል ዳታ ጥበቃ ረቂቅ አዋጅ ላይ ነው። በሀገራችን ግለሰቦች በግል መረጃዎቻቸው ላይ ያላቸውን መብት በዝርዝር የሚደነግግ ሕግ ባለመኖሩ የሀገራችን የግል ዳታ ጥበቃ ስርዓት ዓለም አቀፋዊ ደረጃዎችን በጠበቀ መልኩ በመገንባት ፋይዳው ዘርፈ ብዙ በመሆኑ፣ እንደዚሁም የግል ዳታ ጥበቃ ባህልና አሰራርን በማጎልበት ተዋናይ በሆኑ አካላት መብትና ግዴታ የሚደነግግ የሕግ ማዕቀፍና የማስፈጸሚያ ስርዓት በመዘርጋት ውጤታማ የሆነ የዲጂታል ኢኮኖሚ ለመገንባት የግል ዳታ ጥበቃ አዋጅ አስፈላጊነት ታመነበት በመሆኑ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርበዋል። ምክር ቤቱም በረቂቅ አዋጁ ላይ በሰፊ ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስነዋል።
በመቀጠል ምክር ቤቱ የተወያየው በገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ ሲሆን የአርሶ አደሩን ከፊል አርብቶ አደሩንና የአርብቶ አደሩን የኑሮ ደረጃ ሀገሪቱ ከደረሰችበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ጋር ለማጣጣም እንዲቻል የገጠር መሬት አስተዳደርና አጠቃቀም ስርዓት መዘርጋት ስለሚገባ የባለመብቶችን የይዞታ ዋስትና ማጠናከር የሚያስፈልግ በመሆኑ የገጠር መሬት ምዝገባና መረጃን ጥራቱን በጠበቀ መልኩ በማደራጀት ከመሬት አጠቃቀም ጋር በተያያዘ የሚነሱ አለመግባባቶች የሚፈቱበትን ስርዓት ማበጀት የሚገባ በመሆኑ የተለያዩ የሀገሪቱን የስነ ምህዳር ቀጠናዎችን ያገናዘበ ዘላቂ የገጠር መሬት አጠቃቀም ስርዓት በመዘርጋት የዛሬው ትውልድ ተጠቃሚነት የመጪው ትውልድ ጥቅም የማይጎዳ መሆኑን የሚያረጋግጥ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ለማጽደቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
ሶስተኛ፣ በመጨረሻ ምክር ቤቱ የተወያየው በልዩ ኢኮኖሚ ዞን ረቂቅ አዋጅ ላይ ሲሆን አሁን በስራ ላይ ያለውን የኢንዱስትሪ ፓርኮች ስርዓት ወደ ልዩ የኢኮኖሚ ዞን ስርዓት በማሸጋገር የሀገራችንን ኢኮኖሚ እድገት ፍጥነት ማላቅ አስፈላጊ ሆኖ በመገኘቱ የልዩ ኢኮኖሚ ዞን መርሃ ግብር ቀልጣፋና አመቺ ኢንቨስትመንትና የንግድ ከባቢ ሁኔታ ለመፍጠር አይነተኛ መሳሪያ መሆኑ ስለታመነበት የሀገራችንን በዓለም አቀፍ የንግድ እሴት ሰንሰለት ጠቃሚነት ለማጎልበት በቀጠናዊ የንግድ ትስስር ውጤታማ በሆነ መንገድ መወዳደር አቅማችን ለማጠናከር እንዲሁም አዋጭና ስትራቴጂያዊ በሆኑ አካባቢዎች የሚመሰረቱ ልዩ የኢኮኖሚ ዞኖችን ልማት አስተዳደርና ቁጥጥር የሚመራ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስነዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ የፈረንሳይ ኤምባሲ የኢቢሲ የአርካይቭ ክምችቶችን digitalize ለማድረግ ተስማምተዋል። ስምምነቱን አስመልክቶ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ ከሀገር አልፎ ለዓለም ጠቃሚ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአርካይቭ ቅርስ በዲጂታል መልኩ ተደራሽ ለማድረግ የፈረንሳይ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
But also for the rest of the continent.
በኢቢሲ ያለው የአርካይቭ ይዘት ለኢትዮጵያና ለሌሎች የአፍሪካ ሀገራት ጠቃሚ ነው።
And so that can be shared of Ethiopia National Palace Museum, and this new component of
የአፍሪካ ሕብረትና ሌሎች በርካታ ሁነቶችን የያዙ አርካይቮች እዚህ ስለሚገኙ ለመላው ዓለም ተደራሽ ማድረግ ያስፈልጋል። ስለዚህ እነዚህ ጠቃሚ የሆኑ የይዘት ቅርሶችን digitalize አድርጎ ለመጠበቅ አስፈላጊው የቴክኒክ ድጋፍ ይደረጋል።
heritage is now very and also clearly does not only focusing we start with the Lalibela, so 12th and 13th century, Palace, that's 20th century.
የፈረንሳይ መንግስት የላሊበላን ቅርስ በማደስ የጀመረውን እንቅስቃሴ በማጠናከር የሀገሪቱ የተለያዩ ታሪካዊ ቅርሶችንና ሀብቶችን የመጠበቅና የማደስ ተግባር የሚያስቀጥል ይሆናል። ምክንያቱም የኢትዮጵያ ብሔራዊ ቅርሶች አስደናቂና ጠቃሚ ሀብቶች ናቸው።
No, it's important that we continue and expand what we're doing because
በኢቢሲ ከ8000 በላይ አርካይቭ ክምችቶች መኖራቸውን የጠቆሙት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ እነዚህ ጠቃሚ የሆኑ ሀብቶችን በተሻለ መልኩ ማቆየት ያለውን ጠቀሜታም ገልጸዋል።
The first thing is to preserve, because there is a danger of losing these contents.
የመጀመሪያው ነገር ይህ ሀብት እንዳይጠፋ መጠበቅ ነው። ምክንያቱም ይህንን ነገር ማጣት ከባድ ነው።
These are historic moments, videos,
ስለዚህ ይህንን ይዘት በፍጥነት digitalize ማድረግ ያስፈልጋል። ታሪካዊ ክስተቶች፣ ቪዲዮዎች፣ ፊልሞች እና የተለያዩ የድምፅ ቅጂዎች archive ሆነው በኢቢሲ ውስጥ እስካሁን ተቀምጠዋል።
digitizing this content will preserve the content.
እነዚህን digitalize በማድረግ ይዘቶችን ማቆየት እንችላለን።
And the second thing is to make them
ሌላው ነገር ይዘቶች ተደራሽ እንዲሆኑ ማድረግ ነው።
understand the
ይህም ህዝቡ ያለፈውን ታሪክ በቀላሉ እንዲገነዘብና ስለ ቀጣዩ እንዲያውቅ ያደርጋል።
making this accessible, more difficult people
ይህንን ነገር digitalize ማድረግ ለሚዲያ ባለሙያዎችና ተመራማሪዎች በቀላሉ እንዲያገኙትም ያስችላል።
digitizing will help us to learn past and move in the future. So it's very important task.
እንደ ሪፖርተራችን መለሳ አምደ ዘገባ የአርካይቭ ክምችቶችን digitalize ለማድረግ ኦዲዮ ቪዥዋል ኢንስቲትዩት የቴክኒክ ድጋፍ የሚያደርግ ሲሆን አርካይቮቹን digitalize ማድረጉ በሚቀጥሉት 5 ዓመታት ይጠናቀቃልም ተብሏል።
በኢቲቪ አመሻሻችን በአጀንዳነት ወደምንመለከተው ጉዳይ ነው የምናመራው። ኢትዮጵያ በዓለም ላይ ካሉ 44 ወደብ አልባ ሀገራት መካከል ትልቅ የህዝብ ብዛት ያላት ናት። 100 ሚሊዮኖች የተሻገረ የህዝብ ብዛት ኖሯት የገቢና ወጪ ንግዷን ለመከወን በሌሎች ላይ ጥገኛ የሆነች ትልቅ ሀገር ናት ኢትዮጵያ።
ለመሆኑ ለወደብ ኪራይ ብቻ በየዓመቱ ከ1.6 ቢሊዮን ዶላር በላይ እያወጣች ያለች ሀገር ወደብ አልባነቷ ምን ያህል እየጎዳት ይሆን? ማህሌት ታደለ ኢትዮጵያና መሰሎቿ ወደብ የሌላቸው ሀገራት በኢኮኖሚ ረገድ የሚገጥሟትን ፈተናዎች በተመለከተ ተከታዩን ዘገባ አዘጋጅታለች።
የዓለም 2/3ኛው ክፍል ውሃ ነው። በምድር ላይ ከሚደረጉ ጉዞዎች 90% የሚሆኑት በባህር ወይም በውቅያኖስ ላይ የሚደረጉ ናቸው። ግዙፍ ምርቶች፣ ጥሬ ዕቃዎች፣ የትላልቅ ፕሮጀክቶች ግብዓቶች፣ የጦር መሳሪያዎችና ከፍተኛ ጭነቶችም የሚጓጓዙት በውሃ ላይ ነው። ይህ ደግሞ ካለ ባህር ትራንስፖርት የማይታሰብ ነገር ነው። በባህር ትራንስፖርት ውጤታማ ለመሆን ደግሞ የባህር በር ባለቤት መሆንን ይጠይቃል። ባለንበት ውድድር የበዛበት ዓለም ላይ ማደግና ሀያል መሆን ከባህር በር ውጪ አይታሰብም። ባለፉት ዓመታት በዓለም ላይ ፈጣን እድገት ያስመዘገቡት እንደ ቻይና፣ ደቡብ ኮሪያ፣ ጃፓን የመሳሰሉ ሀገራት 4ና 5 የባህር በርና ወደቦች ያሏቸው መሆናቸው አንዱ ማሳያ ነው። በዓለም ላይ አሉ የሚባሉት ግዙፍ ወደቦች ባለቤት የሆኑት ሩሲያ፣ ቻይናና ብራዚል እንዲሁም ህንድና ደቡብ አፍሪካም ቢሆኑ በዓለም ኢኮኖሚ ላይ የራሳቸውን ተጽዕኖ ማሳደራቸውን ማንሳት ይቻላል። እነዚህ ሀገራት በኢኮኖሚው ብቻ ሳይሆን በዓለም የፖለቲካ አካሄድ ላይ ያመጡት ለውጥ ተጽዕኖ ፈጣሪ መሆናቸውን የሚያሳይ ነው። ታዲያ ኢትዮጵያን ጨምሮ 44 ሀገራት ከዚህ አኳያ ምን አጡ የሚለውን ብንመለከት ከወደብ አልባዎቹ 31ዱ በማደግ ላይ ያሉ ሲሆኑ 13ቱ እጅግ በከፋ ድህነት ውስጥ የሚገኙ መሆናቸውን መረጃዎች ይጠቁማሉ። ዶክተር ያዕቆብ ኃይለማርያም ጥናቶችን ጠቅሰው በጻፉት ጽሑፍ ወደብ የሌለው አንድ ሀገር ኢኮኖሚውን በእጥፍ ለማሳደግ 36 ዓመታትን ይፈጅበታል። ባለወደቦቹ ሀገራት ደግሞ በ24 ዓመታት ውስጥ በእጥፍ ማደግ እንደሚችሉ አስፍረዋል። ወደብ አልባዎቹ ሀገራት የወጪ ንግዳቸው ከ33 እስከ 43% እንደሚቀንስም ጠቅሰዋል። እነዚህ ሀገራት የወጪ ንግዳቸው በጥቂት የኢንዱስትሪ እንዲሁም የግብርና ምርቶች ወይም ግብአቶች የተወሰነ መሆኑን መረጃዎች ይጠቁማሉ። ከነዚህ ውስን ከሆነው የወጪ ንግዳቸው የሚያገኙት ገቢም አብዛኛው ለወደብ ኪራይና ለማጓጓዣ የሚውል ነው። ይህ ደግሞ በዓለም አቀፍ ደረጃ ተወዳዳሪ መሆን እንዳይችሉና ከድህነት እንዳይላቀቁ ያደርጋቸዋል። ለዚህ ደግሞ ከ30 ዓመታት በፊት ወደብ የታሪኳ አካል የነበረችው፣ በታሪክ አጋጣሚ ደግሞ ዛሬ ላይ ወደብ አልባ የሆነችውን ኢትዮጵያን እንመልከት። ኢትዮጵያ የባህር በሯን ካጣች በኋላ የገቢና ወጪ ንግዷ በሌሎች ሀገራት ወደቦች በኪራይ የምትከውን ሲሆን ለወደብ ኪራይ በየዓመቱ ከ1.6 ቢሊዮን ዶላር በላይ ታወጣለች። ለኮንቴይነሮች ማሳረፊያ፣ ለመጫኛና ለማውረጃ፣ ለማጓጓዣና መሰል አገልግሎቶች የሚወጣው ወጪ ደግሞ ከኪራይ ወጪው ከእጥፍ በላይ ዋጋን የሚጠይቅ ነው። ሀገሪቱ ከምታገኘው ዓመታዊ ገቢ ከ16 እስከ 25% የሚሆነው ገንዘብ ከወደብ ጋር ለተገናኙ ወጪዎች የሚውል መሆኑን መረጃዎች ይጠቁማሉ። በዚህ ላይ ከ90% በላዩ የሀገሪቱ የገቢ ወጪ ንግድ በጅቡቲ ወደብ በኩል መሆኑ ችግሩን የጎላ ያደርገዋል። በጅቡቲ በኩል የሚወጡ አዳዲስ ሕጎችና አሰራሮች የኢትዮጵያን ወጪና ገቢ ንግድ ሲፈትኑት የሚታየውም ለዚሁ ነው። አሁን ላይ የሕዝብ ፈተና የሆነው የኑሮ ውድነትና የዋጋ ንረትም ምንጩ ከወደብ አልባነት ጋር የሚያያዝ እንደሆነ ማንሳት ይቻላል።
በተመሳሳይ ጉዳይ የባህር በር የሌላቸው ሀገራት ወደብ አልባነት የኢኮኖሚ እድገት ማነቆ እንደሆነባቸው ጥናቶች ይጠቁማሉ። በኢትዮጵያም እየጨመረ ባለው የሕዝብ ቁጥርና የገቢ ወጪ ንግድ ምክንያት የወደብ ባለቤትነት የህልውና ጥያቄ ሆኖ ይነሳል። ሙሉ ግርማይ ተጨማሪ አለው።
በዓለም ላይ 44 ሀገራት የባህር በር ወይም ወደብ አልባ ናቸው። ኢትዮጵያን ጨምሮ 17ቱ የሚገኙት በአፍሪካ ነው። ታዲያ እነዚህ የባህር በር ወደብ አልባ ሀገራት ከዋና ዋና የገበያ ማዕከሎች የተገለሉና ከገበያ ማዕከል የራቁ ሲሆኑ ወደብ አልባነታቸው ለኢኮኖሚ እድገታቸው ከፍተኛ ማነቆ እንደሆነባቸው የዓለም ባንክን ጨምሮ የተለያዩ ጥናቶች ይጠቁማሉ። ሀገራቱ ለከፋ የኢኮኖሚ ሸክም ተዳርገው ባሰቡት መንገድ ለመጓዝ እንደተሳናቸውም ይነሳል። ሀገራቱ አራት የልማት ግቦች ማነቆች ውስጥም አንዱ በሆነው የወደብ አልባነት ተጠፍረው እንደሚያዙም ምሁራን ያነሳሉ። ወደብ አልባ የሆነ ሀገር የወደብ ባለቤት ከሆኑ ሀገራት ጋር በንጽጽር በኢኮኖሚ እድገቱ ማደግ ባለባቸው ልክ ለማደግ ፈተና እንደሚሆንባቸውም ጥናቶች ይጠቁማሉ። ለዚህም ይመስላል ከ44ቱ ወደብ አልባ ሀገራት 33ቱ በማደግ ላይ ያሉ ሀገሮች ሲሆኑ 16ቱ ደግሞ እጅጉን በድህነት የሚማቅቁ በዓለም የኢኮኖሚ ደረጃ በግርጌ የተቀመጡ መሆናቸውን የዓለም ባንክ መረጃ ያሳያል። እንግሊዛዊ የኢኮኖሚ ምሁር ፕሮፌሰር ፖል ኮሊየር የባህር በር አሊያም ወደብ አልባ ሀገራት የጎረቤቶቻቸው እስረኞች ናቸው ሲሉ The Bottom Billion በተሰኘው መጽሐፋቸው ይገልጻሉ። ሀገራቱ ምንም ያህል እንኳን በሀገራቸው የወጪና ገቢ ንግድ ላይ ቢሰሩም የገበያ ሁኔታ ግን የሚወሰነው ወደብ ባላቸው ጎረቤት ሀገሮቻቸው ስለመሆኑ ይገለጻል። ወደብ የሌላቸው ሀገራት የንግድ ወጪ ወደብ ካላቸው ሀገራት ጋር ሲነጻጸር በሁለት እጥፍ እንደሚጨምር ጥናቶች ይጠቁማሉ። ለወደብ አገልግሎት የሚወጣው ወጪ ደግሞ ለገቢ ንግድ የሚወጣውን ወጪ እንዲጨምር ያደርገዋል። እንደ ዩጋንዳ፣ ሩዋንዳ፣ ቡሩንዲ ያሉ ወደብ አልባ ሀገራት ከወደብ ወደ ሀገራቸው ሸቀጦችን በየብስ ትራንስፖርት ለማስገባት ከ5 ቀን በላይ እንደሚወስድባቸው ይጠቀሳል። ከወደብ ጀምሮ መሀል ሀገር እስኪደርስ በርካታ መሰናክሎችን ማለፍ ይጠበቅበታል። ይህም ከውጭ የሚገቡ የሸቀጦች ዋጋ እንዲንር በማድረግ በሀገራቱ ላይ የዋጋ ንረት እየፈጠረ ስለመሆኑም ይነሳል። በዚህ ረገድ በኢትዮጵያ በተደጋጋሚ የሚከሰተው ከፍተኛ የዋጋ ንረት ከወደብ ወጪ ጋር ግንኙነት እንዳለውም ይገለጻል። የዋጋ ንረቱ ደግሞ በተለይም አነስተኛ ገቢ ያላቸው ዜጎችን መራር ዋጋ እንዲከፍሉ እያደረጋቸውም ነው። ወደብ አልባ በመሆን ብቻ የአንድ ሀገር የውጭ ንግድ መጠን ከ33% እስከ 43% ሊቀንስ እንደሚችልም ጥናቶች በንጽጽር ያስቀምጣሉ። ለአብነትም እንኳን የውጭ ኢንቨስተሮች በሀገራት መዋለ ንዋያቸውን ለማፍሰስ እንደ መስፈርት ከሚመለከቱት ጉዳይ አንዱ የባህር በር ወደብ ይገኝበታል። ምክንያቱም ድርጅታቸው ምርቱን በቀላሉ ለውጭ ገበያ ለማቅረብ የሚያስችል መንገድ በመሆኑ ነው።
Ethiopia is Africa's most populous landlocked country.
ኢትዮጵያ ወደብ አልባ በመሆኗ በኢኮኖሚ እድገቷ ላይ እንደ ሌሎች ሀገሮች ሁሉ ማነቆ ሆኖባታል። ዓለም ላይ ካሉ 44 ወደብ አልባ ሀገራት መካከል የኢትዮጵያ በብዙ መንገድ ጎልቶ እንዲነሳ የሚያደርግባቸው መንገዶች አሉ። ኢትዮጵያ ከ44ቱም ሀገራት ከፍተኛ የሕዝብ ቁጥር ያላት ትልቅ ወደብ አልባ ሀገር ያደርጋታል።
ለዘመናት የባህር ባለቤትነትና ጥንታዊት ሀገር ብትሆንም በታሪክ ሂደት ግን የኤርትራ ነጻ ሀገር ሆኖ መውጣትን ተከትሎ ለወደብ አልባነት ተዳርጋለች። በቅርብ ርቀት የሚመለከታት የባህር በር ጋር ተራርቃ ለውጭ ገቢ ንግድ በእጅጉ ከሚርቃት በጅቡቲ በኩል በማድረግ 90% የውጭ ገቢ ንግዷንም ታከናውናለች። በኢትዮጵያ እያደገ ከመጣው የሕዝብ ቁጥርና የገበያ ፍላጎት እንዲሁም የኢኮኖሚ እድገት አንጻር ወደብ አልባነቷ እንቅፋት እንደሆነባት ይነሳል። ኢትዮጵያ ለውጭና ገቢ ንግድ በየቀኑ ሚሊዮን ዶላሮችን ለወደብ ወጪ እንደምታወጣም መረጃዎች ይጠቁማሉ። የተጋነነ የወደብ ወጪ በዓለም አቀፍ ንግድ ተወዳዳሪነት ላይ አሉታዊ ተጽዕኖ የጎላ በመሆኑ በዚህ ረገድ ኢትዮጵያም የገፈቱ ቀማሽ እንድትሆን አድርጓታል። በየጊዜው የሚደረግ የወደብ ክፍያ ወጪ መናር፣ የዕቃዎች ቦታ ማከማቻ እጥረት እንዲሁም ዕቃዎችን ከወደብ ወደ መሀል ሀገር ለማመላለስ የሚወስደው ጊዜ ረዥም በመሆኑ በዓለም አቀፍ ኢኮኖሚ ተወዳዳሪነት ላይ ከሚነሱ ችግሮች መካከል ይጠቀሳሉ። በከፍተኛ ደረጃ እያደገ የመጣው የኢትዮጵያ ሕዝብ ቁጥርና እየጨመረ የመጣውን የወጪና ገቢ ንግድ ለማስተናገድ እንዲሁም በሌሎች አያሌ ምክንያቶች የወደብ ባለቤት መሆን የህልውና ጉዳይ አድርጎታል።
እዚህ ጉዳይ ላይ እንቆያለን። በአጀንዳነት ያነሳነው ጉዳይ ነው። ሶስት የተለያዩ እንግዶችን ጋብዘናል። ባልደረባችን ተስፋዬ ጫኔ የሚያቀርባቸው መረጃዎች አሉ። እንግዶቻችን ከኖርዌይ ኦስሎ የምጣኔ ሀብት ባለሙያ አቶ ጌታቸው በቀለ አሉ። እንደዚሁም ከሀረር ስቱዲዮ የሀሮማያ ዩኒቨርሲቲ የምጣኔ ሀብት lecturer ወይም መምህር ሀብታሙ ለገሰ አሉ። እዚህ ስቱዲዮ ደግሞ የቀድሞው የኢትዮጵያ የባህር ኃይል ባልደረባ የነበሩት ፈረደ ፍትሐ ነገስትም ከኛ ጋር ይሆናሉ። ሶስቱንም እንግዶቼም ከኖርዌይም ከሀረርም እዚህ አዲስ አበባ ሸጎሌ ከሚገኘው ስቱዲዮም እንግዶቼን እጅግ በጣም አመሰግናለሁ። ቆይታችንን እናደርጋለን። ከዛ በፊት ግን ባልደረባችን ተስፋዬ ጫኔ ያዘጋጀው አንድ ጉዳይ አለ። በተለይ ተስፋዬ እንዴት አመሸ? የባህር በር የሌላቸው ሀገራት በዓመት በጣም በርካታ ወጪ እንደሚያወጡ ይታወቃል። ኢትዮጵያ ከእነዚህ ሀገራት አንዷ ነች። ከ44 ውስጥ ተካታለች። የባህር በር አለመኖር በአንድ ሀገር ላይ የሚያሳድረው ጫና ምን ያህል ነው በሚለው ዙሪያ ላይ ያሰናዳኸውን መረጃዎች እንመልከት።
መልካም፣ አመሰግናለሁ አንተነህ። እንግዲህ ቀደም ሲል ለማንሳት እንደሞከርነው በዓለም ላይ በርካታ ሀገራት ናቸው የወደብ ባለቤትነት እጣን የሌላቸው ወይም ደግሞ ወደ 44 ሀገራት ገደማ ናቸው። ቀደም ሲል ስናነሳው እንደነበረው እነዚህ ሀገራት እንግዲህ በተለይ ስንመለከታቸው አንድ አምስተኛ የሚሆነው የዓለም ሀገራት መካከል አንድ አምስተኛዎቹ ወይም ደግሞ 44 ገደማ የሚሆኑት ናቸው ወደብ አልባ የሆኑት ሀገራት ማንሳት የምንቻለው። እነዚህ ሀገራት እንግዲህ በጥቅሉ 7% የሚሆነውን የዓለምን ሕዝብ ስለመያዛቸው ነው እንደዚሁ የሚነገረውና አንዳንዶቹ ስንመለከት በተለይ በቆዳ ስፋት አንጻር ስንመለከታት በተለይ ደግሞ ይሄ Central Asia ወይም ደግሞ ማዕከላዊ ኤሽያ ውስጥ የምትገኘው ካዛኪስታን አንዷ ናት። የዓለማችን ዘጠነኛዋ ሀገር ናት በቆዳ ስፋትም እንደዚሁና ይቺ ሀገር እንግዲህ Western ወይ ደግሞ ምዕራብ Europe ን አጠቃላይ የሚያክል የቆዳ ስፋት ያላት ሀገር ናት። ነገር ግን በባህር ወደብ ከሌላቸው ሀገራት መካከል በቀዳሚነት የምትጠቀስ ሀገር ናት ማለት ነው። እንግዲህ ከእሷ ቀጥሎ ደግሞ በህዝብ ብዛት የምንጠቅሰው በተደጋጋሚ ጊዜ እንዳነሳነው ኢትዮጵያ ናት ሁለተኛዋ ሀገር ማለት እንችላለን። ኢትዮጵያን ስንመለከት እንግዲህ በአጠቃላይ በተለይ በህዝብ ብዛቷ ሁላችንም እንደምናስታውሰው ወደ 120 ሚሊዮን ገደማ የሚሆን ህዝብ እንዳላት ማንሳት ይቻላል። ይሄ በተለይ ደግሞ የዓለም ትንበያዎችም እንደሚያመለክቱት ከሆነ በተለይ ይሄ 100 ሚሊዮን በላይ የሚሆን ህዝብ ከ6 እና ከ7 ዓመታት በኋላ ወደ 150 ሚሊዮን ከፍ እንደሚል እነዚሁ አሃዛዊ መረጃዎች ያሳያሉ ማለት ነው። እንግዲህ በዋነኛነት ኢትዮጵያን ስንመለከት የምትጠቀመው የጅቡቲ ወደብን ነው ለወጪና ገቢ ንግዷ የምትጠቀመው። ከ90 እስከ 95% የሚሆነው የንግድ እንቅስቃሴዋ፣ ወጪና ገቢ የንግድ እንቅስቃሴዋም በዋነኛነት depend ያደረገው ወይም ደግሞ ትኩረት አድርጋ የምትሰራው በጅቡቲ ላይ እንደሆነ ማንሳት ይቻላል ማለት ነው። እንግዲህ ይህንን ስንመለከት አጠቃላይ አንድ ወደብ ወይም ደግሞ ጅቡቲ ወደብ ላይ ብቻ መሆኑ ምንድነው ጉዳቱ የሚለውንም ማንሳት እንችላለን። ከፍተኛ የወደብ ወጪ እንዳለባት ማንሳት እንችላለን። እንግዲህ በአመት እንኳን ወደ 1.6 ቢሊዮን ዶላር የሚሆን ገንዘብ ወይም ደግሞ በዶላር ደረጃ ይሄ ወደ 1.6 ቢሊዮን ዶላር ወጪ ታደርጋለች። ይህንን ወደ ሌሎች ፕሮጀክቶች ብንመነዝረው ምናልባትም በአመት ውስጥ በርካታ ፕሮጀክቶችን ማስኬድ የምትችልበት፣ ይሄ ወደ ብርም ስንቀይረው ወደ 88 ቢሊዮን ብር አካባቢ ይሆናል ማለት ነው። እንግዲህ በወር እንኳን ስናወርደው ወደ 133 ሚሊዮን ዶላር ገደማ ወጪ ታደርጋለች። ይሄም ወደ 7.3 ቢሊዮን ብር ነው ማውጣት ወጪ የምታደርገው ማለት ነው። በቀን እንኳን ወደ 4 ሚሊዮን ዶላር ነው ወጪ የምታደርገው ወይም ደግሞ ወደ 243 ገደማ የሚሆን ሚሊዮን ብር ገደማ የሚሆን ገንዘብ ወጪ ታደርጋለች። ይህንን ስናየው በተለይ ኢትዮጵያ እንደሚታወቀው የ currency ወይም ደግሞ የውጭ ምንዛሬ እጥረት ካለባቸው ሀገራት መካከል በቀዳሚነት የምትጠቀስ ሀገር ናትና ይህንን ስናነሳው በጣም ለኢትዮጵያ ትልቅ ችግር ሆኖ እየቀጠለ ያለ ነው ማንሳት እንችላለን። ከዛ በተጨማሪ እንግዲህ ይሄ ጠቅለል ስናደርገው ጉዳቱ ምንድን ነው የሚለውን ስንመለከት በየጊዜው የሚደረግ ጭማሪ አለ። እንግዲህ ከጅቡቲ ጋር የነበረና አጠቃላይ የዲፕሎማሲ ግንኙነት እንዳለ ሆኖ አንዳንድ ጊዜ የምታደርገው ቅናሽ አለ። እሱን እንዳለ ይዘን ነገር ግን እስከ 25% ድረስ ጭማሪ በአንድ ጊዜ ጭማሪ የተደረገበትን እናስታውሳለን እና ይሄ በራሱ አንዱ ትልቁ ጉዳት ነው ብለን መውሰድ እንችላለን። ከዛ በተጨማሪ እንግዲህ ወደብ ላይ መዘግየቶች ይፈጠራሉ። እንግዲህ ይሄ መዘግየት ከርቀት አንጻር ነው። ከጅቡቲ ተነስቶ ወደ ኢትዮጵያ አዲስ አበባ እስከሚደርስ ያለው ኪሎ ሜትርን እናውቀዋለን። በጣም ርቀት አለው። ይሄ በዘገየ ቁጥር ደግሞ ወደብ ላይ የኮንቴነሮች ቆይታ በሚያደርጉበት ሰዓት በየቀኑ ነው የኪራይ ወጫቸው እየጨመረ የሚመጣው ማለት ነው። በዛ በተጨማሪም ኢትዮጵያ እንደው ላብነት እንኳን ብናነሳ፣ በተለይ እንደ አጠቃላይ ወደብ የሌላቸውን ሀገራት እንኳን ብናነሳ ወደ ውጭ ለመላክ አንድ ኮንቴነር ወደ ውጭ ለመላክ የሚፈጅባቸው ወደ 3400 ዶላር ነው በአማካይ የሚወስድባቸው። ይሄ 2017 በፈረንጆች የዘመን ቀመር የወጣ መረጃ ነው። ወደ አገር ውስጥ ለማስገባት ደግሞ እንደዚሁ ወደ 4300 ዶላር ይፈጅባቸዋል። ነገር ግን ወደብ ያላቸው ሀገራት በጣም ዝቅተኛ ነው። ወደ ውጭ ለመላክ ወደ 1300 ዶላር ነው የሚጠየቁት በኮንቴነር። ወደ አገር ውስጥ ለማስገባት ደግሞ ወደ 1500 ዶላር አካባቢ ነው የሚጠየቁት። እንግዲህ ወደብ የሌላቸው ሀገራት በአጠቃላይ ስናነሳ አነስተኛ የንግድ እንቅስቃሴ ነው ያላቸው። ይሄ በዋነኛነት በተለይ ኢንቨስተሮች ወደ ሀገር ውስጥ በሚመጡበት ሰዓት በዋነኛነት ተመራጭ የሚያደርጉት ወደብ አላቸው ወይ የሚለውን ጉዳይ ነው። ወደብ ካላቸው ምርቶቻቸውን በትንሹ በአጭር ጊዜ ወደ ውጭ መላክና የዓለም አቀፍ ገበያውን መቀላቀል ያስችላቸዋል። እንደዛ ካልሆነ ግን አነስተኛ የንግድ እንቅስቃሴ ነው የሚኖረው ማለት ነው። ከዛ በተጨማሪ እንግዲህ ጥገኝነት ነው። በተለይ ቀደም ሲል ስናነሳውም ነበር አይደለ? በተለይ ወደብ ባለቤት ሀገራት እነሱ ላይ depend የምታደርግ ሆነ፣ እነሱ ላይ ትኩረት የምታደርግ ሆነ የውስጥ ጉዳያቸው ነው። በማንኛውም ሰዓት ፖሊሲያቸውን ሊያሻሽሉብህ ይችላሉ። ይህን አሻሻሉ ማለት ደግሞ የመቃወምም ያን reject የማድረግም ምንም አይነት መብትም ስለሌለህ እዛ ላይ ጥገኝነት ትሆናለህ ማለት ነው። ሌላው እንግዲህ የሚነሳው ወደብ የሌላቸው ሀገራት አነስተኛ የሆነ የኤሌክትሪክ አቅርቦትም የኤሌክትሪክ አገልግሎት እንዳላቸው ነው የሚነሳው። ምክንያቱም ወደብ ከውሃ ጋር ነው የሚገናኘው። ከውሃ ጋር ቅርብ የሆኑ ሀገራት የኤሌክትሪክ አገልግሎት አቅርቦታቸውም እንደዚሁ በሰፊው ተጠቃሚ እንደሚሆኑ ነው የሚያሳየው። ስለዚህ አጠቃላይ የወደብ አልባነት በአጠቃላይ ሀገር ላይ የሚያደርሰው ኢኮኖሚያዊ፣ ፖለቲካዊም እንደዚሁም ሌሎች ጫናዎች በቀላሉ የሚገለጽ አይደለም። በአጭሩ ግን የያዝኳቸው መረጃዎች እነዚህ ናቸው። አንተነህ።
መልካም፣ እናመሰግናለን ተስፋዬ።
ተስፋ እናመሰግናለን።
ወደ እንግዶቻችን እናልፋለን። ሶስታችሁንም እንግዶቻችን በጣም እናመሰግናለን። ከእርስዎ ልጀምር። የኢትዮጵያ የባህር ኃይል የቀድሞ አባል ፈረደ ፍትሐ ነገስት፣ እንደው ብዙ ጥያቄ ሳናበዛ አሁን ላይ ይሄ ጥያቄ መነሳቱ ምን አይነት ስሜት ፈጠረቦት ከሚለው እንጀምር።
እንደ አንድ የቀድሞ የኢትዮጵያ ባህር ኃይል ባልደረባ፣ አገሩን በውትድርና ሲያገለግል እንደነበረ እንደ ማንኛውም ወታደር፣ ቀደምም ሲል የተከፈለው መስዋዕትነት ወደብ የባህር ክልልን ጥበቃ ስለነበረ፣ የኛ ትውልድ ወይም የኛ የባህር ኃይል በሚፈርስበት ጊዜ አብሮ ከባህሩ ጋር አብሮ የጠፋ ስለሆነ፣ ያኔ የመጥፋታችን ምልክት የባህር አለመኖር ስለሆነ፣ አሁን ባህሩ ሲኖር እኛም እንዳለን ቆጥር ነው። በዚህ ስሜት ልክ ነው የቀሰቀሰብን። እኔ ብቻ ሳይሆን ብዙ ባልደረቦቼ ይሄ issue ሲነሳ በጣም ብዙ ሀሳብ ውስጥ ገብተናል። አዲሱ ባህር ኃይልም ሲቋቋም ባህር ሳይኖር ራሱ በመቋቋሙ ትልቅ credit ነበረ ለእኛ። ምክንያቱም በባህር ላይ ያለን ስንሰጥ የነበረው ግልጋሎት እንደ ሀገር ትልቅ ነበር። በኢኮኖሚው፣ በ security ው፣ በህገወጥ መሳሪያ ዝውውር ቁጥጥር፣ በኮንትሮባንድ ቁጥጥር ከፍተኛ አስተዋጽኦ ያደረግና territory ያችን እንዳይደፈር፣ በተለይ ደግሞ የባህር በራችን በኩል የሚገባ ጠላት እንዳይኖር ስናደርግ የነበርነው ስለሆን ስሜቱ ትልቅ ነው ለኛ።
በጣም ጥሩ።
እጆት ላይም አንዴ ቀረችውታል ባህር ኃይል ያሳተበውና እሱንም እናነሳለን። በተለይ እሱ ላይ ጥሩ መረጃ አለ ብዬ እናስባለን። ወደ ኖርዌይ ኦስሎ እንሂድ። እንግዳችን የምጣኔ ሀብት ባለሙያ ኢኮኖሚስት ናቸው፣ አቶ ጌታቸው በቀለ። በጣም አመሰግናለሁ። እንግዳችን ከኖርዌይ ኦስሎ አቶ ጌታቸው፣ እንግዲህ ቀደም ሲል ባልደረባችን ያቀረቡትም አሉ፣ የቀድሞ የኢትዮጵያ ባህር ኃይል ባልደረባ አቶ ፈረደ የሚያነሱት ሀሳብ አሉ። በተለይ የዚህ ለእርሶ ማነሳለው ጥያቄ የኢትዮጵያ የባህር በር ባለቤት ባለመሆኗ ሀገራዊ ጥቅምን በተለይ ከማስጠበቅ አንጻር ያለው ፋይዳ ምንድን ነው? እስካሁን የነበርንበት ጊዜ አለ። ከዚህ በኋላ ይሄ ጉዳይ ተነስቷልና ከኛ ሀገራዊ ጥቅም አንጻር ምንድን ነው ሊሉን የሚችሉት ነገር?
እሺ፣ አመሰግናለሁኝ። በጣም ጥሩ ጥያቄ ነው። ቀደም ብሎ በነበረው ጊዜ ላይ እንግዲህ ከዚህ ከ cost ና benefit ኡ፣ ከጥቅምና ጉዳቱ፣ ከገቢና ወጪው አንጻር ላይ በደንብ አስተያየት የተሰጠበት ይመስለኛል። ምናልባት ከጥቅሙ አንጻር ስናይ ሶስት ነጥቦችን በደንብ አበክረን ማየት ያለብን ይመስለኛል። አንደኛው አንድ ሀገር አደገ የሚባለው በዓለም አቀፍ ንግድ ላይ በገፍ ሲሳተፍ ነው። በጣም መሰመር ያለበት በገፍ መሳተፍ የለበት። በጣም mass participation በዚህ international trade ላይ አስፈላጊ ነው ለአንድ ሀገር እድገት። ይሄ በጣም የታወቀ ነገር ነው። ነገር ግን የሚሳተፍበት ገደብ ባለበት ሁኔታ በገፍ መሳተፍ ካልቻለ ግን ምንም አይነት እድገት ሊያመጣ አይችልም። ይሄ አንዱ አስፈላጊ ነገር ነው ለዓለም አቀፍ ንግድ ማለት ነው። ምክንያቱም በማንኛውም ጊዜ ልማትን በምንነጋገርበት ጊዜ የውጭ ኢንቨስትመንት አስፈላጊ ነው እንላለን፣ ዓለም አቀፍ ንግድ አስፈላጊ ነው እንላለን። ግን ለዚህ ለዓለም አቀፍ ቁልፉ በገፍ መሳተፍ የሚለው ሊወሰን የሚችለው በባህር በር በኩል ነው። ይሄ አንዱ ነገር ነው። ስለዚህ ኢትዮጵያ በ120 ሚሊየን ሕዝብ ይዛ በገፍ መሳተፍ ካልቻለች እድገቷ ምንም የትም ሊደርስ አይችልም። አንዱ ይሄ ነው። ሁለተኛው በዚህ በልማቱ በዚህ ከምጣኔ ሀብቱ በተጨማሪ የ social development access ላይ ባህር ወሳኝ ነጥብ እንዳለው ጥናቶች ያሳያሉ። የማህበራዊ ልማት የሚለው አሁን ማህበራዊ ልማት በምንልበት ጊዜ ባጭሩ በሚገባ ቋንቋ ትርጉሙን ለማስቀመጥ ማህበረሰቡ ያለው access ከሌላው ጋር፣ ያንን ደግሞ ወደ አንድ ግለሰብ ስናመጣው individuals የሚኖራቸው potential ምን ያህል ነው፣ access ኣቸው ከሌላ ከንግዱ ዓለም ከውጭው ዓለም ጋር ያላቸው access ምን ያህል ነው የሚለው ይሄ ሁሉ በባህር ወደብ ይወሰናል እና potential ኡን ይወስነዋል፣ social development ኡን ይወስነዋል። ይሄ ከ cost ና benefit ኡ አንጻር ብቻ የሚታሰብ አይደለም እና ይሄ አንዱ ወሳኝ ነገር ነው። ሌላ ሶስተኛ ነጥብ በደንብ ማየት የሚገባን በዚህ በተባበሩት መንግስታት የልማት ፕሮግራም ማለት በ UNDP አንዱ የልማት መለኪያ ከሚያደርገው ውስጥ አንዱ ለምሳሌ አንድን ማህበረሰብ አድጓል ወይንም ደግሞ የየሀገሮችን UNDP የሚያወጣው የልማት ደረጃ አለ። አንዱ የሚያወጣበት መስፈርት access to market ነው። ይሄ access to market ማለት ከ access to social services ብንለው ይሻላል። ምናልባት ገበያ አንዱ የማህበራዊ ጥቅም አንዱ የማህበራዊ ጉዳይ ስለሆነ ማለት ነው። እና የገበያ access ምን ያህል አለው ያ ህዝብ፣ ልክ አሁን ከማህበራዊ አገልግሎቶች አንጻር ለምሳሌ ከመንገድ፣ ከትምህርት ቤት፣ ከጤና፣ ከገበያ ምን ያህል ይርቃል? በጣም ገበያ የራቁ፣ ከንግድ ቦታ ላይ ማለት ከዚህ ከሕክምና ቦታ የራቁ ቦታዎች ያሉ ሰው አገሮች እድገታቸው ሲለካ በ UNDP በየዓመቱ የሚመጣው አንዱ መለኪያ ውስጥ አንዱ ይሄ ነው። ይሄንን ከአካባቢያዊ ማህበረሰብ ከግለሰብ አንስተን እንደ ሀገር እናድርገው። UNDP ኢትዮጵያን ቢለካበት access to market ያላት የቱ ጋር ነው ሲባል ዜሮ ነው ማለት ነው። ስለዚህ ይሄ የባህር በር በሌለበት ሁኔታ ላይ ስለ ልማት መነጋገር ነው ባለው በዘመናዊው የመስፈርቶች ደረጃ እንኳን ብናይ እነኚህ access ኦች እና potential access ኦች ሳይኖሩ ምንም ሊሆን አይችልም የሚለው ዋና ነጥብ ነው ብዬ አስባለሁ ከጥቅሙ አንጻር።
መልካም፣ እንግዳችን እዚሁ ይቆዩናል። ወደ ሀረር ኢቢሲ ስቱዲዮ እናልፋለን። የምጣኔ ሀብት መምህር ሀብታሙ ለገሰ በዚያ ይገኛሉ። እንግዳችን እንግዲህ ኢትዮጵያ የባህር በር ባለቤት ባለመሆኗ የምታጣው ነገር ምንድን ነው? ያጣችውስ ነገር እንዴት ይገለጻል?
እሺ፣ በጣም አመሰግናለሁ። እንግዲህ ያው እናንተም በዜና ሽፋናችሁ ዳግማችሁ እንደገለጻችሁት ከ2014 ጀምሮ የ UN የሚያጠናው ጥናት እንደሚያሳየው ከሆነ አንድ ሀገር የባህር በር የሌላቸው ሀገሮች በአማካይ ያላቸውን እቃ ወደ ውጭ ኤክስፖርት ለማድረግ የሚያወጡት ከ3204 ዶላር በላይ ነው። የባህር በር ደግሞ ያላቸው ደግሞ ከ1268 ዶላር አካባቢ ነው። ከዛ በኋላ ያሰሩ ጥናቶች ደግሞ ከዚህ የተሻለ ቁጥር እንዳለ ነው የሚያሳዩት። ይሄ ማለት የባህር በር የሌላቸው ሀገሮች የባህር በር ካላቸው አንጻር ያመረቱትን እቃ ወደ ውጭ ለመላክ የሚያወጡት ወጪ በጣም ከፍተኛ ነው ማለት ነው። ይሄ ማለት ደግሞ በዋጋ ፉክክር የዓለም ገበያ ላይ ያለውን የዋጋ ፉክክር ተሸናፊ ይሆናሉ ማለት ነው። ይሄ እንግዲህ ሁለት ጉዳት አለው። አንደኛ በሀገር ውስጥ ያሉ የሀገር ውስጥ ባለሀብት የተያዙ አምራች company ዎች ምርታቸውን ወደ ዓለም ገበያ አቅርበው ለመፎካከር ይከብዳቸዋል። አንዳንዴም ደግሞ ዶላሩን ለማግኘት ብቻ ከስረውም ይሸጣሉ ማለት ነው። ሁለተኛው ደግሞ ከውጭ foreign direct investment ወይ ደግሞ የውጭ ቀጥተኛ ኢንቨስትመንት ጋር የተያያዘ ነው። የውጭ ቀጥተኛ ኢንቨስትመንት invest የሚያደርጉ አካላት የሚመጡት በዋናነት ለማትረፍ ነው።
እዚህ ሀገር ላይ አምርተው የተወሰነውን እዚህ ሀገር ላይ ሸጠው በአብዛኛው ደግሞ ወደ ውጭ ኤክስፖርት አድርገው ዶላር ማግኘት ነው የሚፈልጉት። ነገር ግን ከዚህ ሀገር የሆነን እቃ ኤክስፖርት ለማድረግ የሚያወጡት ወጪ ከፍተኛ በሆነ ቁጥር ምንም እንኳን እኛ እነሱን ለመቀበል የተለያዩ ነገሮችን ብናመቻችም፣ ታክስ ብንቀንስም፣ ዝቅተኛ የሆነ የሰው ጉልበት ቢኖርም ነገር ግን ይሄ ደግሞ discourage ያደርጋቸዋል ማለት ነው። በተቃራኒ ደግሞ አንድን እቃ ከውጭ ለማስገባት import ለማድረግ ይሄ 2014 ላይ በ UN የተሰራው ጥናት እንደሚያሳየው ከሆነ ወደብ የሌላቸው ሀገሮች ወይ ደግሞ የባህር በር የሌላቸው ሀገሮች ከ3880 ዶላር በላይ ያወጣሉ። ወደብ ያላቸው ሀገሮች ግን ከ1444 አካባቢ ብቻ ነው የሚያወጡት ማለት ነው። ይሄ ደግሞ የኑሮ ውድነት ላይ ወይ ደግሞ inflation ላይ ከፍተኛ የሆነ impact አለው። እንግዲህ ኢትዮጵያ የባህር በር ከሌላቸው ሀገሮች በጣም ትልቋ ናት። ከዓለም ሕዝብ ቁጥርም ካየነው ወደ 1.5% የኢትዮጵያ ሕዝብ ነው። በጣም ከፍተኛ ቁጥር ነው። ይሄ ሕዝብ እንግዲህ አገሪቷ የሚያስፈልገውን ነገር በሙሉ ልታመርት አትችልም። የትኛውም ሀገር የሚያስፈልገውን ነገር እንዳለ ሊያመርት አይችልም። የተወሰነውን ያመርታል፣ የተወሰነውን ደግሞ ከውጭ import በማድረግ ነው የሚሞላው። ስለዚህ ከውጭ import የምናደርግበት cost በጣም ከፍተኛ በሆነ ቁጥር ከውጭ import ያደረገው አካል ዋጋውን አይሸከምም። ዋጋውን ለተጠቃሚ ነው የሚያስተላልፈው። ስለዚህ የእቃዎች ዋጋ በጣም በከፍተኛ ሁኔታ ይንራል ማለት ነው። ኢትዮጵያ ደግሞ አሁን ባለችበት ሁኔታ ሌሎች አማራጮችን እንይ እንኳን ብንል ለምሳሌ አየር መንገድ ላይ ጥሩ ነው ያለ ነው፣ ግን በአየር እቃዎችን ኤክስፖርት ለማድረግ ያለው ዋጋ ከባህር አንጻር ከ12 እስከ 16 እጥፍ የሚበልጥ ነው። በጣም ከፍተኛ ነው ማለት ነው። ስለዚህ አሁንም የዓለም ገበያ ላይ ወጥቶ ለመፎካከር ከፍተኛ የሆነ ጉዳት ነው ያለው። ስለዚህ እነዚህ ነገሮች ተደማምረው ጥናቶች እንደሚያሳዩት ከሆነ የባህር በር የሌላቸው ሀገሮች በአመት ያላቸው እድገት ከባህር በር ካላቸው አንጻር በ1.5% ያነሰ ነው። አጠቃላይ ደግሞ ያላቸው የኢኮኖሚ ደረጃ፣ የእድገት ደረጃ የባህር በር የሌላቸው ሀገሮች የባህር በር ቢኖራቸው ኖሮ አሁን ካሉበት በ20% የጨመረ ይሆን ነበረ፣ ወይ ደግሞ አሁን የባህር በር ስለሌላቸው ሊኖሩበት ከሚገባው የኢኮኖሚ እድገት ደረጃ በ20% ያነሰ ሆኗል ማለት ነው።
እሺ ይቆዩናል። በጣም እናመሰግናለን አቶ ሀብታሙ። ኖርዌይ የሚገኙትም እንግዳችን ወደ መጨረሻ ጥያቄ እንመጣለን። እዚህም እንግዳችን ጋር እንመጣለን። የቀድሞ የኢትዮጵያ ባህር ኃይል ባልደረባ የነበሩት አቶ ፈረደ ጋር እንመጣለን። እንግዲህ እነዚህ ሁለት የምጣኔ ሀብት ኢኮኖሚስቶች ያነሱት ሀሳብ ትልቅ ነገር ነው፣ በሳይንስ አስደግፎ ነው። እርስዎ ደግሞ ባህሩ ላይ የናኙበት የኢትዮጵያ ሕዝብ 50 ሚሊዮን ገደማ በነበረበት ሰዓት ነው የሰሩት። አሁን 120 ሚሊዮን ገብተናል። ከጥቂት ዓመታት በኋላ 150 ሚሊዮን እንገባለን። ስለዚህ የባህር አስፈላጊነቱን እንዴት ይገልጹታል? በዚህ ረገድ ምን ሊደረግ ይገባል የሚለውን ካለን ሰዓት አንጻር አጠር አድርገው ይነግሩናል። ሌሎችም እንግዶች
በጣም በጣም አመሰግናለሁ። መጀመሪያ እንግዲህ እንግዶቹም እነሱ ከኢኮኖሚስቶቹ ከ figure ጋር ብዙ የተገናኘና ወደ ቁጥር የተጠጋ ነው። እኔ ደግሞ ከማውቀው reality ጋር ላቀርብ የምፈልጋቸው ነገሮች አሉ።
እሺ፣
በምሳሌ ነው እኔ ብዙዎቹን ላስረዳ የምፈልገው። እኔ በነበርኩበት ጊዜ አንድ ምሳሌ ልጥቀስ። አሰብ ነበርኩ በመርከበኝነት። አሰብ refinery ነበረ። ምን ያህሉ ሰው ወደኋላ ሄዶ እንደሚያስታውስ አላውቅም። Refinery ማለት የነዳጅ ማጣሪያ ነበረ።
ማጣሪያ
አገራችን ውስጥ አሁን የተጣራ ነዳጅ ነው የምናስገባው። ሲገባ በጅቡቲ በኩል ነው የሚገባው። በፊት ግን ድፍድፉ ገብቶ ድፍድፉ ተጣርቶ ነው ሀገራችን ውስጥ ቢበተን የነበረው። አንድ ማሳያ ይሄ ነው። ድፍድፉ ከነ ዝቃጩ ለመንገድ መስሪያ ሬንጁን እስከምናገኝ፣ አሁን ሬንጅ ራሱ ከውጭ ነው የሚገባው። አንድ ማሳያ ነው። በማሳያ አሳጥሬ ልግለጽ። ሌላው በባህር ኃይል ሕግ water level አለ። Tight በሚሆንበት ጊዜ መርከቦች እንደ ልባቸው ወደ shore ይጠጋሉ፣ ውሃው ሙሉ በሚሆንበት ጊዜ። አንዳንዴ ደግሞ በተለያየ ምክንያት ሲቀንስ መርከቦች ራቅ ብለው ይቆማሉ። የራስ ወደብ ላይ ሲሆን አትቸገርም። ትንንሽ መርከቦች፣ አነስተኛ መርከቦች ሄደው እያራገፉ የሚመጣው መርከብ ከርቀት ቆሞ ይህንን ትራንዚት የሚያደርጉ መርከቦች ይኖረዋል። ውጭ ሀገር ሲሆን ለነዛ extra cost ነው፣ ከመጀመሪያ ካሰብከው cost ነው የምታመጣው። ቅድም ወንድሜም እንደጠቀሰው የ port ኪራይ ላይ የራስህ ሲሆንና የሌላ ሲሆን እኩል አይደለም። በስራ እድል ፈጠራው ላይ ብናየው ከሀገሪቱ አንድ አራተኛውን የሚሆን የስራ ኃይል መፍጠር የሚቻልበት ነው። Investor የሚሳበው የራስ port ሲኖርህ ነው። አገር ውስጥ ያለውን አምርቶ እንደ ልቡ ለማውጣት፣ ከውጭ የሚፈልገው እንደ ልቡ ለማስገባት የሚችለው ያ port ሲኖርህ ነው። የስራ እድል ፈጠራው በመኪና ሹፌሮች እንይስ፣ አሁን በጭነት ሹፌሮች እንደው በ port ብቻ አይደለም፣ ግማሽ የጅቡቲ ሹፌሮች ናቸው እቃችንን ይዘው የሚመጡት። የእኛ ሰው አይደለም እየተጠቀመ ያለው ማለት ነው። ይሄ ሀገር አይደለም። ይሄ ተጽዕኖ ነው። የሰው ሀገር ስለሆነ ተጽዕኖ ነው። ይሄም ሊታይ የሚገባ ነው። ትልቁን ምሳሌ አንስቼ ወደ ቀጣዩ እንድትሄዱ ፈልጋለሁ። ለማሳጠር ስለምፈልግ ነው።
እሺ።
አባይን ገድበናል። አባይን የገደብንበት እና ኤሌክትሪክ ለማመንጨት የምንፈልጋቸውን technical እቃዎች ከውጭ ነው የምናመጣው። አሁን የገቡበት ገንዘብ በሌላ port ስለሆነ የወጣባቸው ገንዘብና በእኛ port ቢሆን ግማሽ በግማሽ ልዩነት አለው። ስለዚህ ይሄን አባይ ጨርሰን ሌላ አባይ ነበር የምንጀምር ቢሆን ነው እና በዚህ aspect ም እንደው ጠቅለል ባለ መልኩ እንዲታይ እፈልጋለሁ።
ስለዚህ ምን መደረግ አለበት የሚለውን አጠር አድርገው ይንገሩና እችን መጽሐፍ ካሜራ ላይ እንትን ለማለት እሱ ሀሳቡን ይቀጥላሉ።
ምን መደረግ አለበት? አንድ የተጀመረ ትልቅ ነገር አለ። እኔ የአባይ ጉዳይ ለ30 ዓመት ሲነሳ እንደ ፍርሃት በድፍረት የማይነሳ ጉዳይ ነበር። በተለይ የዚህ የባህር በር ጉዳይ ይኖረናል ብሎ ማንሳት ወንጀል ነበርና ሲነሳ ደንግጠናል። ያው ወዴት እየሄደ ነው የሚለው፣ ምክንያቱም ይነሳል ብለን አንጠብቅም። ከተነሳ ግን የባህር ጠቀሜታው ለትውልድ መሰራት አለበት። 30 ዓመት gap አለ በትውልድ ውስጥ። የባህር ጥቅሙ፣ የባህር በር ጥቅሙ ብዙ የተሰራበት አይደለም። የትኛውም ክፍል በሰፊው አንስቶ ወደ ትውልድ ወደ ህዝብ አላደረሰውም። ይሄ በአፋጣኝ ቶሎ መድረስ ያለበት አሁን እንደተጀመረው እንቅስቃሴ ነው። Plus እድሎች መፈጠር አለባቸው። አሁን ይህን መጽሐፍ እንዳነሳሽው እዚህ መጽሐፍ ላይ ስለ ባህር በራችን ስለነበረን ጊዜ ከ1000 ዓመት በላይ ያለንን ታሪክ የሚተርክ ነው እና ይሄ በባህር ኃይል በ senior አለቆቻችን በባህር ኃይል ስብስብ ያላቸውን እቃ በሙሉ ሰብስበው አዘጋጅተው ለህትመት ደርሶ በቁጥር ነው፣ ግፋቢል ከ100 በላይ አላሳተምንም አቅሙ ስለሌለን። አሁን ግን ወቅቱ ነው ይሄ መጽሐፍ የሚታይበት፣ ባለሙያ ሊያየው የሚገባው ነውና በዛ መልኩ ነው ያመጣሁት። ያመጣሁትም ለኢቢሲ ነው። በኋላ መጨረሻ ላይ
እሺ፣ በጣም እናመሰግናለን። ሶስት እንግዶች ነበሩን። ከዛሬ ምሽት እንግዲህ የባህር በር ላይ በስፋት ተወያይተናል። የቀድሞ የኢትዮጵያ ባህር ኃይል ባልደረባ ፈረደ ፍትሐ ነገስት ስለ ጊዜው እጅግ አድርገን እናመሰግናለን። እንዲሁም ደግሞ ከኖርዌይ ኦስሎ የምጣኔ ሀብት ባለሙያ አቶ ጌታቸው በቀለ፣ እንዲሁም ከሀረር ስቱዲዮ የሀረማያ ዩኒቨርሲቲ የምጣኔ ሀብት መምህር ሀብታሙ ለገሰ ነበሩ እንግዶቻችን። ሁላችሁንም እጅግ አድርገን እናመሰግናለን። መልካም ምሽት ይሁንላችሁ።
እናመሰግናለን። ከሰዓት አንጻር ነው እንጂ ብዙ ብናወራ ደስ ይለን ነበረ።
እናመሰግናለን። እኔም ሰፊ
ዝርዝር አለ? የለኝም። አንዴ mother mother mother፣ ዝርዝር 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 አላችሁ? ዝርዝር አለ? ዝርዝር አላችሁ? ዝርዝር።
ለምን ከዚህ ሁሉ የ CBE Merchant App አትጠቀም?
በአይነቱ ለየት ያለ አዲስ የሞባይል መተግበሪያ ለአገልግሎት ሰጪና ለንግድ ተቋማት በ Merchant App ንግዶትን ያቀላጥፉ። የቀንና የሳምንት ሽያጭ ሪፖርት የሚሰጥ፣ ጥሬ ብር ይዞ በመንቀሳቀስ የሚመጣውን መጉላላት የሚያስወግድ። አሁኑኑ ከ Play Store ወይም ከ App Store Merchant App አውርደው ይጠቀሙ። ንግዶን ለማዘመን Merchant App ን ምርጫዎ ያድርጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ አመሻሽ እንደቀጠለ ነው። አሁን ደግሞ የምናመራው ሪፖርተሮቻችን በቀጥታ መስመር አመሻሽ ላይ ወደ ተለያዩ ቦታዎች ይሄዳሉ። ዛሬ ባልደረባችን ሜሮ ምትኩ ዘውዲቱ ሆስፒታል ትገኛለች። አመሻሽ ላይ ምን ይመስላል የበሽተኞች ሁኔታ፣ የሐኪሞች የነርሶች ሁኔታ ምን ይመስላል፣ ያለውን አጠቃላይ ስራ እንቅስቃሴ ልትነግረን ቀጥታ መስመር ላይ ትገኛለች። ሜሮ እንዴት አመሸሽ? ምልከታሽን መቀጠል ትችላለሽ።
አመሰግናለሁ። እንዴት አመሻችሁ አንተነና መቅደላዊት፣ እንደምን አምሽታችኋል ተመልካቾቻችን። ዛሬ እንግዲህ ቀደም ሲል አንተነህ እንደገለጽከው በዘውዲቱ ሪፈራል ሆስፒታል ነው የሚገኘው። ቀን ላይ እንግዲህ የተለያዩ የሕክምና አገልግሎቶች በዚህ በዘውዲቱ ሪፈራል ሆስፒታል ይሰጣል። ሌሊቱንም እንግዲህ ይህ አገልግሎት ባልተቋረጠ መልኩ ለታካሚዎች ይሰጣል። በተለይ ደግሞ የኤክስሬ፣ የፋርማሲና የላብራቶሪ አገልግሎቶች ሙሉ ለሙሉ ለታካሚዎች አገልግሎት ሲሰጡ ነው የተመለከትኩት ማለት ነው። ከዚህ በተጨማሪ እንግዲህ አሁን የምገኘው ድንገተኛ ክፍል ነው። በተለያዩ ድንገተኛ በሽታዎች እንደዚሁም ደግሞ ድንገተኛ አደጋ ተጠቅተው ለሚመጡ በሽተኞች አገልግሎቱ ይሰጣል። ከዚህ በዘለለ ለተኝቶ ታካሚዎችም ይህ አገልግሎት ይሰጣል ማለት ነው። በተለይ በ senior ዶክተሮች ታካሚዎች ከተጎበኙ ወይም ከታዩ በኋላ በ junior ዶክተሮችና ነርሶች መመሪያ ይሰጧቸዋል ማለት ነው። በዛ መመሪያ መሰረት junior ዶክተሮችና ነርሶችም ታካሚዎቻቸውን ሲንከባከቡ እና መርዳት ያለባቸውን ነገሮችም ሲያግዟቸው ነው የሚያድሩት ሌሊቱን ሙሉ ማለት ነው። ከዚህ በተጨማሪ እንግዲህ ጤና ቢሮ ባደረገው ሪፎርም ወይም ደግሞ ማሻሻያ መሰረት ደግሞ senior የሆኑ ዶክተሮቹም በዚሁ በሌሊቱ አገልግሎት የሕክምና አገልግሎት እንዲሰጡ ተደርጓል ማለት ነው። የዚህ ጠቀሜታ እንግዲህ በተለይ ቀደም ሲል እንደገለጽኩላችሁ በድንገተኛ በሽታ ወይም ደግሞ በድንገተኛ አደጋ ደርሶባቸው የሚመጡ ታካሚዎች አስቸኳይ የሆነ የቀዶ ሕክምና ማድረግ ቢጠበቅባቸው የነዚህ senior ዶክተሮች መኖር ወዲያውኑ ሕክምናውን እንዲያገኙ ያስችላቸዋል ማለት ነው። በዚህ በዘውዲቱ ሪፈራል ሆስፒታል እንግዲህ ሌላው private wing የሚባል አገልግሎት ይሰጣል ማለት ነው። ይህ አገልግሎት እንግዲህ ቀን ላይ መጥተው መታከም ላልቻሉ ወይም ደግሞ አገልግሎት ማግኘት የማይችሉ የህብረተሰብ ክፍሎች ካሉ ከ11 ሰዓት ተኩል እስከ 1 ሰዓት ባለው የተለያዩ የሕክምና አገልግሎቶች ይሰጣቸዋል ማለት ነው። ከ1 ሰዓት እስከ ሌሊት 6 ሰዓት ባለው ደግሞ የቀዶ ሕክምና የሚያስፈልጋቸው ከሆኑ በዚሁ በ private wing ተመጣጣኝ በሆነ ዋጋ በተለይ ደግሞ በመካከለኛ የኑሮ ደረጃ ላይ የሚገኙ ነገር ግን ቀን ላይ አገልግሎቱን ማግኘት ለማይችሉ የህብረተሰብ ክፍሎች ዶክተሮች ባላቸው የትርፍ ሰዓት ይህንን አገልግሎት ይሰጣሉ ማለት ነው። በመጨረሻ እንግዲህ አንተነህና መቅደላዊት የተመለከትኩት በዘውዲቱ ሪፈራል ሆስፒታል ውስጥ የሚገኙ በተለያዩ የሕክምና ክፍሎች ውስጥ የሚገኙ ባለሙያዎች team አቋቁመዋል። ያ team እንግዲህ ምንድነው የሚረዳው? በ24 ሰዓት ውስጥ የዘውዲቱ ሪፈራል ሆስፒታል በሚያካሂደው የሕክምና አገልግሎት አሰጣጥ ውስጥ ያሉ ችግሮች ካሉ እነዛን ችግሮች round እያደረጉ ወይም ደግሞ እየዞሩ ይመዘግባሉ። ከዛ በኋላ ከሚመለከታቸው ፋርማሲስቶች ወይም ደግሞ የላቦራቶሪ ባለሙያዎች፣ ዶክተሮች ጋር በመሆን የነበሩ ችግሮች በምን አይነት መንገድ መፈታት አለባቸው የሚለውን ከተወያዩ በኋላ መፍትሄ ይሰጧቸውና በሚቀጥለው ቀን ለሚኖረው የሕክምና አገልግሎት የተሻለና ጥራቱን የጠበቀ እንዲሆን ያስችላቸዋል ማለት ነው። ለኢቲቪ አመሻሽ የቅኝት ፕሮግራም እንግዲህ ዛሬ ዘውዲቱ ሪፈራል ሆስፒታል ተገኝቼ የተመለከትኩት ይህን ይመስላል። አንተነህና መቅደላዊት አመሰግናለሁ።
እናመሰግናለን ሜሮን። መልካም ምሽት።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን ቀደም ሲል ስነግራችሁ ወደ ነበረው በኢቲቪ አመሻሽ ብትከታተሉት ብለን ወዳዘጋጀ ነው ድንቃ ድንቅ ዜና ነው የምናመራው። ጀሀነም ወይም ገሃነም እንደዚህ አይነት ሰፈር ሰምተሻል?
ሰምቼ አላውቅም።
በቃ አሁን እስቲ እንጎብኘው በህይወት እያለን።
አዎ።
ፍጹም ከበደ ይቀጥላል።
አለቃ እንዴት ነህ? እባክህ ደህና ነህ?
መምሩ ግሮሰሪ ታውቀዋለህ? ሰላም ነህ? ወዴት ነው የምንሄደው?
ወደ ጀሀነም ሰፈር ንዳው።
ኧረ እኔ አላውቀውም። ጀሀነም ጀነት ነው የማውቀው እኔ ጀሀነም ጀሀነም አላውቀውማ እኔ ጀሀነም በትክክል ንገር እንጂ ተው።
የምሬን ነው። ወደ ጀሀነም ሰፈር እንሄዳለን። ብዙዎች ለማመን ቢቸገሩም የአዲስ አበባው ጀሀነም ሰፈር ግን እርግጥ ነው።
ጠዳ የሚባል እንደሰማሁት እዚህ ተከራይቶ ይገባና ይታመማል። ሲታመም ጓደኞቹ ይፈልጉታል፣ ሊያገኙት አልቻሉም። ተፈውሶ ተነስቶ መጠጥ ቤት ያገኙታል። እረ አንተ ጠዳ የት ነው የጠፋው? የት ነው? ምን ሆነህ ነው ይሉታል። እንዴ አቶ መሸሻ ግቢ አይደለም እንዴ ያለ የተባልከው? ኧረ ምን አቶ መሸሻ ግቢ ነው፣ ታምሜ የሚጠይቀኝ አጥቼ ጀሃነም ግቢ ነው እንጂ ይላል። ከዚሁ የተነሳ ጀሃነም ግቢ ተባለ ይባላል፣ እንደሰማ ነው ማለት ነው።
ሰፈሩ ከፒያሳ ወደ አትክልት ተራ በሚወስደው መስመር ላይ ይገኛል። ጀሃነም ሰፈር በሚለው ስያሜ መጠራት ከጀመረም 50 ዓመታት ተቆጥረዋል። ወደ አካባቢው ያቀና እንግዳ ሰው በስያሜው ግራ ይጋባል።
አንድ ጊዜ እዚህ በተለምዶ ሞንትራሪ ቁጭ ብለን የሚከራይ ግቢ አለ ወይ ብሎ አንድ ሰው ሲጠይቀን፣ አዎ አለ፣ እዚህ አካባቢ እስቲ ወደ ላይ ውጣ ወደ ጃነት ግቢ ገና ስንለው ጃነት ውስጥ ነው እንዴ ተከራይ የምትለኝ ምናምን ብሎ ያለኝ ትዝ ይለኛል።
የማያውቁ ሲሆኑ ግን ዝግንን ይላቸዋል። በጣም ነው የሚፈሩት። ከምን የተነሳ ነው ይሄ የተባለው? ይሄ ስም መጥፎ ነው ይላሉ እንጂ ደስ ብሎት የሚቀበል ሰው የለም።
እንዲህ ያለው አጋጣሚ ለመንደሩ ሰው አዲስ አይደለም። ወይዘሮ አዳነች መጀመሪያ ቀን በዚህ ግራ መጋባት ውስጥ ነበር ያለፉት። ይሁን እንጂ እህታቸውን ሊጠይቁ መጥተው ነዋሪ ሆነው ቀሩ።
ገረመኝ። እኔ ራሴ እንደዚህ ይባላሉ ያልኳት። አዎ ሰውየው ተቸግሮ ነው፣ ሲታመም ገብቶ የሚጠይቀው አጣ። ሲያጣ ውይ ምን አይነት ሰፈር ነው፣ ምን ውስጥ ገባው፣ ጀሀነም ግቢ ነው እንደ ገባሁት ብሎ አለ። ሰየመው ስሙ በቃ በዛው ቀጠለ። እኛ ስናያችሁ ህብረተሰባችሁ ምናችሁ ጥሩ ሰፈር ነው፣ ለምንድን ነው ስም የተሰየመለት ሲሉ እንዲህ እንዲህ ብለን እንደናንተ እንደዚህ እናብራራለን።
የአዲስ አበባው ጀሃነም ሰፈር ስሙ ለእንግዳ ቢከብድም ኑሮውን ግን አይመስልም።
ሰፈሩ የግቢው በጣም ማህበራዊ እንትኑ የተሳሰበ ህብረተሰብ ነው ያለው። የአንድ እናት የአንድ አባት ነው የሚመስሉክ። እዚህ ቤት ተሩጦ ይበላል፣ እዚህ ቤት ተሩጦ ይጠጣል። ሩጠ እንደ ልባችን የምንበላበት የምንገባበት ግቢ ስለሆነ ያው እኛ ለእኛ ገነታችን ነው።
ሰውየው ስለተቸገረ ይሄን አለ እንጂ ስሙ ገነት ነው። ከገነትም ይበልጣል። ተባብሮ ነው የተገኘውን አብሮ ነው የሚበላው፣ የተገኘውን አብሮ ነው የሚጠጣው፣ ይዋደዳል። ደግሞ ልጅም ቢወለድ ጥሩ ጥሩዎች ናቸው። ቁም ነገር ቁም ነገር ቦታ የሚደርሱ ናቸው።
ልጆች ይቀየርልኝ አይደል? አዎ። ማን ይባል? ገነት ግቢ። አዎ፣ ገነት ግቢ ይባላል።
የሱዳን ሁለቱ ተፋላሚ ኃይሎች በጅዳ የሰላም ንግግር ማድረግ ጀምረዋል። ይህ የሁለቱ ወገኖች የጅዳው ንግግር በተሰማበት በዚህ ወቅት ፈጥኖ ደራሽ ኃይሉ በዳርፉር የምትገኘውን ኒያላን መቆጣጠሩን አስታውቋል። በልዩ ዝግጅትና አቀራረብ አርብ አርብ ምሽትን ከእናንተ ጋር የምናሳልፍበት ኢቲቪ አመሻሽ በዚህ መልኩ ተጠናቋል።
ዝግጅቱን በመምራት ወይም አመሻሹን በመምራት አንተነህ ደግፌና መቅደላዊት ደረጀ፣ እንደዚሁም ደግሞ ዋና አዘጋጁ ሰለሞን ጸጋዬ፣ ዳይሬክተራችን አስራት፣ መላው ስቱዲዮ ባለሙያዎች ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት ደግሞ በተለያዩ ጥንቅሮች እንገናኛለን። መልካም ጊዜ።
ኢትዮ ቴሌኮም።
ዝርዝር አለ? የለኝም። አንዴ
አሎ፣ መፍጫውን ስጠኝ እስኪ። ዝርዝር አለ? የምን ዝርዝር?
በቦታው ተገኝቼ በቀጥታ ስርጭት ጉዳዩን ይዘግብላቸዋል። እንደሚታወቀው የኢትዮጵያ ኢኮኖሚ
ዝርዝር አለ? ዝርዝር አላችሁ? ዝርዝር።
ለምን ከዚህ ሁሉ የ CBE merchant app አትጠቀም?
በአይነቱ ለየት ያለ አዲስ የሞባይል መተግበሪያ ለአገልግሎት ሰጪና ለንግድ ተቋማት በ Merchant App ንግዶትን ያቀላጥፉ። የቀንና የሳምንት ሽያጭ ሪፖርት የሚሰጥ፣ ጥሬ ብር ይዞ በመንቀሳቀስ የሚመጣውን መጉላላት የሚያስወግድ። አሁኑኑ ከ Play Store ወይም ከ App Store Merchant App አውርደው ይጠቀሙ። ንግዶን ለማዘመን Merchant App ን ምርጫዎ ያድርጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ገና ከጅምሩ የአካባቢ መለያ እየሆነ የመጣው ግዙፉ አዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል በመንግስት የቅርብ ክትትልና ድጋፍ የመጀመሪያ ምዕራፍ ግንባታው በመጠናቀቅ ላይ ይገኛል። ትርፋማውን ጉዞ በስኬት ለመጀመርም ዓለም አቀፍ ልምድ ካለው ኦፕሬተር ጋር አብሮ ለመስራት እንቅስቃሴው ተጀምሯል። ወደ አገልግሎት በተሸጋገረው የንግድ ማዕከሉ ህንፃ የሚገኙ ክፍሎች እየተከራዩ ናቸው። ያልተከራዩት ጥቂት ክፍሎችም አርቆ አሳቢዎችን እየጠበቁ ነው። ትርፋማውን ነገ ቀድመው የተረ